ሰራዊት፣ ሰራዊት።
መልኩ የክርስቶስ ሚታይበት ደምቆ፣ በጨለማው ቦታ የሚያበራ አድምቆ፣ ተሐድሶን አምጪ የእውነት ወታደር ባካሄድ በኑሮ አምላኩ።
ርዕሴ እንደዚህ ነው። ሁሉ ከእርሱ በሱ ለሱ። የምናገርበት ርዕስ ይሄ ነው። ሁሉ ከእርሱ በሱ ለሱ። ሁሉ የትኛው ሁሉ ምንም ነገር በሰማይ በምድር ከምድር በታች ከሰማይ በላይ ሁሉ ከእርሱ ለእርሱ በሱ ለሱ ከበለ ከእርሱ በሱና ለሱ ብቻ። በሕይወትህ ምንም ነገር ከእርሱ በሱና ለሱ እንደሆነ ካወቅ ምንም ነገር ወደ ካንተ መራቅ አይችልም። ምንም ነገር ካንተ ሩቅ መሆን አይችልም። እየተጣበቀ በመያዝ ይጀምራል። አሜን ብላ አንድ እባክህ። አንተን መፈለግ ይጀምራል። አንተን መውደድ ይጀምራል። አንተን ማየት ይጀምራል። አንተ ላይ ማፍጠጥ ይጀምራል። አንተን መናፈቅ ይጀምራል። ኢየሱስ ጌታ ነው። ንገረው አጠገብ ያለውን ሰው ከሱ በሱ ለሱ ነው በለው። ምንም ነገር፣ ምንም ነገር በለው። ምንም ነገር እግዚአብሔር ይሄን ዳርቻ ማፍረስ አይፈልግም በለው። ከሱ ነው፣ በሱ ነው፣ ለሱ ነው። ንገረው አጠገብ፣ ድገምለት አጠገብ ያለውን ሰው። ሃሌሉያ። ያስከው በለው። ሰውነትህ፣ ገንዘብህ፣ መኪና፣ ንብረትህ፣ መንፈሳዊ አገልግሎትህ፣ ፓስተርነትህ፣ ነብይነትህ፣ ምንም ነገርህ ከሱ በሱ ለሱ። ማጁካስ ሪጃላባስ። እዚህ principle ውስጥ የገባ ሰው፣ እዚህ ማዕቀፍ ውስጥ የገባ ሰው ምንም ነገር ከሱ ሊርቅ እሱን ሊያጣ አይችልም፣ አይችልም። ሊከስር አይችልም። ፍሬያማ አለመሆን አይችልም። ትርፋማ አለመሆን አይችልም። በፍጹም አይችልም፣ አይችልም፣ አይችልም። ካጃናማስ ራጃባሽ። ሃሌሉያ። እስኪ አሜን ብሎ አንዴ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Share የሚባል አለ። Share ታውቃለህ? Share company፣ share company ንገረው አጠገብ share company የሚባል አለ። Share company፣ share company የሚባል አለ በለው በደንብ አድርገህ አጠገብ። ለምሳሌ አላሙዲ የሚባል አለ። አላሙዲ የሚባለው ሰውዬ ትልቅ ሀብታም ሰው ነው። ከዛ በኋላ መሸሻ የሚባሉ ሰውዬ ደግሞ አሉ። የሆነ ሰፈር ላይ ትንሽ ነገር ያላቸው ድንገት ተገናኙና share ይዘው ፈቅዶላቸው ነው። ናስቲ እሷን ትንሽን ነገር ይዘው ብለውት ብሏቸው ገቡ። ከዛ አልመሽ ሆነ፣ አላሙዲና መሸሻ ሆነ። ሰውየው ማን ይቻላቸው? ትንሽ ነገራቸውን አስጠግተው ትንሽ ነገራቸውን አቅርበው ትልቅ ሆኑ። እግዚአብሔር እያለ ያለው ትልቁ እግዚአብሔር ጋር ትንሽ ነገርን ይዘህ ስትመጣ ራጃጃ ትልቅ እግዚአብሔር ጋር፣ ትልቁ እግዚአብሔር ጋር ትንሽን ነገር ይዘህ ስትመጣ ትተልቃለህ። ያለበለዚያ በትንሿ ትሞታለህ። ትንሹን ነገሬን ይዤ መጣሁ። ምንም እኮ የለኝም፣ ምንም የለኝም። እሺ አልኩት። እሺ ናት፣ ትንሿም እሺ ናት። ትንሿ እሺ የሆነች እሺ አልኩት። ሲጠራኝ እኔ ፀጉር ቤት ለመክፈት ነበር የምሯሯጠው። ጥሩ የፀጉር ቆራጮች እያራገፍ እኔ ሀብታም ልሆን ኮሜዲኖ ውስጥ ቁጭ ብዬ፣ ከዛ እግዚአብሔር እፈልግሃለሁ ለስራ ሲለኝ እሺን አዋጣው። እሺ እሺ ብዬው ጠጋልኩት። እሺ አልኩት። እሺ ብዬው ጠጋ። እሺ እሺም ሁና ትልቁና አንዳንዱ እሺ አይልም። እሷም ትልቁና እሺ አይልም። ና ጠርቻለሁ።
ከበርቴ ነው መሆን የምፈልገው ይላል። አትከብርም፣ መቼም አትከብርም። ከእግዚአብሔር ተለይተህ መቼም አትከብርም። አንተ ከእግዚአብሔር ተለይተህ ትዋረድ እንደሆን እንጂ አትከብርም። እሺ ብዬው ስጠጋ ይኸው ዛሬ የምታዩት ላይ ደረስኩ ደረስኩ። ትውልድ አባቴ ላይ፣ ትውልድ መንፈሳዊ አባቴ ላይ እዚህ ጋር ትንሿን share አቋ ዛሬ ልባርካችሁ በኢየሱስ ክርስቶስ ስም ወደ እግዚአብሔር sharing ትገባላችሁ። ወደ እግዚአብሔር sharing ገባችሁ። ወደ እግዚአብሔር አሜን፣ አንድ ላይ ወደ መስራት ወደ አብሮ ሰራተኝነት ገባችሁ። ከእርሱ በሱ ለሱ አለቀ። በቃ ይሄ ነው principle። ምንም ይምጣል፣ ይሄ የመጣው ነገር ከሱ በሱ ለሱ። ጭንቅላት አለ፣ ጥሩ ጥበብ አለ፣ ጥሩ ጉልበት አለ፣ ጥሩ ኃይል አለ፣ እድሜ አለ፣ ጊዜ አለ። ከሱ ነው፣ በሱ ነው፣ ለሱ ነው። ከአቅጣጫ ነው፣ ከ direction ነው። ከየት ከየት ነው? ከየት በረከት ከየት፣ ጤና ከየት? አየህ ብዙ ከኔ የሚሉ አሉ። ሁሉም ከኔ ነው የምታገኘው፣ ወደ እኔ ተጠጋ፣ እኔ ነው የምሰጥህ፣ ወደ እኔ ጋር ተሻሽ የሚሉ ማአት ነገሮች ባሉበት ዘመን ማለት ነው። በረከት ከሱ ነው፣ ከሱ። እድሜ ከሱ ነው። ጉልበት ከሱ ነው። ሰላም ከሱ ነው። ከሱ። እቺ ቀላል ትመስላለች። እቺ አቅታ ከሱ ማለት አቅታ አይደለ እንዴ? እንዲህ እንዲህ ያልከው እንዲህ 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 ዛሬ እንዲህ ካልክ ነገ እንዲህ ነው። ከሱ መሆኑ አቅቶ ከነገ ወዲያ እንዲህ ነው፣ ከዛ በኋላ እንደዚህ ነው። እንዲህ ደግሞ ስትል እንትን የምትል አንዳንዴ ይሄ ሰዎች እንትን የሚላቸው ይመስላቸዋል። ማለት ይሄ አሁን እንዴ ከክሱ አይደለም እንዴ ታዲያ ከእግዚአብሔር አይደለም እንዴ ማንን ያለው ትላለህ። ውሸትህን ነው። እግዚአብሔርን የምታየው እንደዚህ በጎሪጥ ነው። ከሱ ያልከው የሆነ ሰው እያለ፣ ከሱ ያልከው የሆነ አሜሪካ አለ፣ ከሱ ያልከው የሆነ ነገር አለ። እሱን እያየህ እንዲህ ንቀስ ብለህ ነው በጎሪጥ የምታየው። እግዚአብሔርም እንዳይቀየምህ። No, no, no። ዛሬ አይኖቼን ወደ ተራሮች አነሳው፣ ረዳቴ ግን ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ማንም አይረዳም በለው፣ ማንም አይረዳም በለው። የሚረዳ እግዚአብሔር ብቻ ነው በለው። ከረዳ የምትረዳው ራዛ ከበእግዚአብሔር ብቻ። አቅጣጫን ለይ በለው፣ አቅጣጫ አለ በለው፣ ከእርሱ ነው በለው፣ ከእርሱ ነው በለው። አይኖችን በለው አንዴ ከተለያየ አቅጣጫ መልስ በለው፣ ከተለያየ አቅጣጫ መልስ በለው አንዴ። ራሳን ተረጃጃ ሰራዊት አይኖችን ከብዙ ተራሮች ላይ አንሳ። አይኖችን ከብዙ ሰው ላይ አንሳ። አይንን ከብዙ ነገር ላይ አንሳ። አይንን ወደ እግዚአብሔር አድርግ። ከሱ እችን ከኖርክ፣ እችን ዛሬ ማስተምራትን ከኖርክ በቃ ከሱ። መዝሙር 121 ያልኩ አሁን የጠቀስኳችሁ ጥቅስ ነው። ቁጥር 1 አይኖቼን ወደ ተራሮች አነሳው፣ ወደ ተለያዩ ሰዎች አይኖቼን አፈጠጥኩ። ተራሮች የሚላቸው ከፍታውን የያዙ ናቸው። እነዚህ ተራሮች የሚላቸው ነገስታት ሊሆን ይችላል፣ የተለያዩ ነገር ሊሆን ይችላል። አይኖቼን ወደ ተራሮች አነሳው፣ ረዳቴ ግን ከወዴት ይምጣ? ረዳቴ ግን ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ፣ እንኳን የኔ ጉዳይ ሰማይና ምድር ከሱ ዘንድ ከሆነ ለካ ከእግዚአብሔር ዘንድ ነው። ዛሬ ብዙ ሰው አለ አይኖቹን ሌላ ቦታ ያደረገ፣ አይኖቹን ወደ ተለያየ አቅጣጫ ያመተረ። አይሳካልህም። አይንህን መልስ፣ አይንህን መልስና ከእርሱ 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 ምን ትጠብቃለህ? የምትጠብቀው ነገር ሁሉ የሚመጣው ከእርሱ ነው። ምን ትፈልጋለህ? ምን እንዲሆንልህ አሰብክ? የምትፈልገው ነገር በሙሉ ከእርሱ ነው። ፍጹም በረከት ያዕቆብ 1:17። ፍጹም በረከት ያዕቆብ 1:17 ቁጥር ፍጹም በረከት በጎ ስጦታ ከብርሃናት አባት ከላይ ይወርዳሉና። በሱ ዘንድ መለዋወጥ ከሌለበት፣ በሱ ዘንድ መቀያየር ከሌለበት ከብርሃናት አባት ከላይ ይወርዳሉና። ከየት ከየት ከየት? ሰራዊት ለፍለጋ መፈለግ ያለው ፍለጋዎች ሁሉ በማግኘት ያልተጠናቀቁት፣ መፈለግህ በማግኘት የሚባል success ያልተጠናቀቀው ትፈልጋለህ እንጂ መፈለጊያ አቅጣጫና መፈለጊያ ቦታ አታውቅም። ስለፈለክ ብቻ አይገኝም። መፈለጊያ ማወቅ የፈለግከውን ያገናኛል። ይፈልጋል ሰው የት ፈለግከው ነው። መፈለግ አይደለም የሚያስገኝልህ። የምትፈልገውን የት ፈለግከው? የምትፈልገውን የት ፈለግከው? ዳቦ ፈልገህ ብረታ ብረት ተራ ትሄዳለህ እንዴ? ዳቦ ፈልጎ ሰው የሚሄደው ዳቦ ቤት ነው። ሰው ዳቦ ፈልጎ spare part ቤት ዳቦ አለ ይላል። ብረት ነው ያለው ይሉና ብረት ይሰጠዋል፣ መፍቻ ይሰጠዋል፣ ቡሎን ይሰጠዋል። ዳቦ ከፈለክ ዳቦ ያለው ዳቦ ቤት ነው። መፈለግ ብቻ ሳይሆን የምትፈልገውን የት ፈለግከው? የት ፈልገህ የት ፈለግከው? ስለዚህ እንደዚህ ያለ ዮሐንስ 21 ላይ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እሱ ሕያው ነው። የምትፈልጉበት ሰፈር ግን ሙታን መካከል ነው የምትፈልጉት። ለምን ሕያውን በሙታን መካከል ትፈልጉታላችሁ? ሕያው የሚገኘው ሕያው ሰፈር ነው። ሕያው የሚገኘው በሕያው ሰፈር እንጂ በሙታን መካከል ይገኛል? ይፈልጉታል ሙታን ሰፈር። ዛሬ እናገርብሃለሁ፣ ትፈልጋለህ፣ ከፍለጋ ጋር ትገናኛለህ። መፈለግ ብቻ መፈለግ መፈለግ መፈለግ። በረከት የት ነው የሚገኘው? በረከት የት ነው የሚገኘው? በረከት ፈልገህ በረከት የሚገኝበትን ካላወቅ ከንቱ ፈላጊ። ሰላም የት ነው የሚገኘው? ሰላም ፈልገህ ሰላም የሚገኝበትን ካላወቅ ከንቱ ከንቱ ፈላጊ ከንቱ። ከዛ ትመጣና ፈልገህ ፈልገህ ቅድም እንዳልኩ ዳቦ ፈልገህ spare part ቤት ሄደህ ዘንድሮ ዳቦ ቤቶች እኮ አይሰሩም ብትል ይሰራሉ። ዳቦም አለ። ዳቦ አጣው ብትል ዳቦ አለ። አሜን። ዳቦ አግኝተው ዳቦ ቤት ሂደው ዳቦ አግኝተው የበሉ ማሰዎች አሉ። አንተ ዳቦ ያላገኘው ዳቦ ቤት ስላልሄድክ ነው። እንደዚሁም ዛሬ በረከት የለም ትለናለህ። በረከት አለ፣ በረከት አለ። እግዚአብሔር ይባርካል። እግዚአብሔር አይምሮ ይከፍታል። እግዚአብሔር በሰላም ይባርካል አለ። የት ነው የፈለግከው? ዛሬ እነግርሃለሁ፣ በረከት በሙሉ ከእርሱ ዘንድ ነው። ንገረው፣ ከእሱ ዘንድ ብቻ ነው በለው። ከሱ ዘንድ ብቻ ነው፣ ከሱ ዘንድ ብቻ ነው በለው። ስትንከራተት እንዳትኖር በለው። አንዴ ስትንከራተት እንዳይኖር ራጃጃ በረከት ያለው እሱ ዘንድ፣ እሱን በመያዝ እሱን በመታዘዝ እሱን በመጠበቅ ብቻ ነው ያለው። Direction አትቀይር በለው። አቅጣጫ አትቀይር በለው። ቦታ አትቀይር በለው። ራዛ ጋር በረከት ያለው እግዚአብሔር ጋር ነው። አሜን አሜን፣ ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር ምዕራፍ 8 ቁጥር 5፣ ሮሜ ምዕራፍ 11 ቁጥር 36።
መቼም ብዙ አማልክትና
አንደኛ ቆሮንቶስ 8 ነው። አንደኛ ሁለት አንድ እሺ በይውሽ።
ብዙ ጌታዎች አሉ። ነገር ግን በሰማይ ሆነ በምድር
በሰማይ ሆነ በምድር
በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን።
ለእኛስ ነገር ሁሉ ከሱ የሆነ እኛም ለሱ የሆንን አንድ አምላክ አብ አለን።
ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነ አንድ ጌታ ኢየሱስ ክርስቶስ አለ።
እስኪ አሜን ብሎ አንድ ሃሌሉያ። ነገር በሙሉ ከሱ የሆነ በኋላ መጣበታል። እኛም ለእርሱ የሆንን አንድ አብ አለ። ነገር በሙሉ ለእኔ ከሆነ የሚሆነው፣ ትክክለኛ right ነገር ከሆነ የሚሆነው ከእርሱ ነው። እሱ ላይ አፍጥ። Church መምጣት ማፍጠጥ ነው። መጸለይ ማፍጠጥ ነው። Practically መዘመር ማፍጠጥ ነው። መቀደስ ማፍጠጥ ነው። እሱን መያዝ ማፍጠጥ ነው። ማፍጠጥ ማለት ይኸው እንደዚህ concentrate፣ ከመቅደሱ አልጠፋም፣ ከአገልግሎቱ አልጠፋም፣ አካባቢው ላይ ነው ያለሁት። ማፍጠጥ ነው። ዛሬ ይሄ መንፈስ ሆነባችሁ። ኢየሱስ ክርስቶስ ጌታን። ሃሌሉያ ሃሌሉያ። ከሱ በል አንዴ እባክህ በል ጮክ ብለህ ከሱ። አንዳንዱ ሰው ለምን እንደማይል ታውቃለህ? አማራጭ አለዋ። ረጃዳ አማራጭ አለው። አየህ፣ ይበተንልሃል። ያለ እግዚአብሔር የሰበሰበ በሙሉ ይበትናል። መሰብሰብ አይደለም ቁም ነገር፣ የሰበሰቡትን መብላት ነው። ቁም ነገሩ ፎጣ መያዝ አይደለም፣ መጥረግ ነው። ቁም ነገሩ ትልልቅ ውሃ ፊት ለፊት ማስቀመጥ አይደለም፣ ማንዶቅዶቅ ነው። ውሃ አለኝ ማለት አይደለም። ውሃ የሚጠጣ ማንነት appetite ሳይኖር አቢሲኒያ፣ ኤደን፣ ዋን ዋኖስ ዋን ው አለርማት ዋን ያለው ዘንድሮ የሌለ ውሃ የለም አይደለ? ደርድሮ ውሃ አለኝ ማለት አይደለም። ሃሌሉያ፣ ኢየሱስ ክርስቶስ ጌታን። አንተ የፋብሪካ ውሃ አለኝ ስትል፣ አንዱ ግን የቧንቧ እንዲህ ብሎ ያንዶቀዱቃል። መሰብሰብ አይደለም፣ መጠጣት ነው፣ መብላት ነው። ቻና ማዛካ ራጃጃጃ ሱፍ መሰብሰብ አይደለም፣ ለብሰ ማማር ነው፣ ማማር ነው። አሜን ብላ አንዴ እባክህ። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። እዚህ እኮ ነው እሰጣችሁና ኪሳችሁን እቀዳለሁ፣ ትበላላችሁ አትጠግቡ ማለት፣ ትለብሳላችሁ አይሞቃችሁም። መሰብሰብ ምን ዋጋ አለው? የሰበሰበ ምን አከማቸ ይላል። አይደለም መብል መጠቀም ነው በነገሩ resource ነው። ስለዚህ ሰው አለው እኔ እኮ ያለ እግዚአብሔር ነው የሰበሰብኩት ይላል አይደል እንዴ? ከሰበሰብክም ሃሌሉያ እግዚአብሔርን ለሚፈሩ ሰዎች እያከማቸህ ነው። ጄናማስ በቃ እንደዚህ ነው እኛ የምናየው። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። አዎ እሺ፣ ከሱ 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 ተማምለናል። ከሱ ወዴት እናፈጣለን? ወደሱ። ሃሌሉያ። አይን ወዴት ነው? ከዛሬም ጀምሮ አይን ወዴት ነው? ወደ አሜሪካ፣ ወደ ካናዳ። ጃራዛላጃ ቅባት የት ነው? መንፈሳዊ ነገር የት ነው? አገልግሎት በር ማን ጋ ነው ያለው? ህይወት ማን ጋ ነው ያለው? ከሱ ብድግ በልና ካንተ ቁጭ በል። እሰይ ሃሌሉያ። አስተዋይ ሚስት ግን ይላል ከላይ ከእግዚአብሔር ዘንድ ናት። ባል አስተዋይ ከእግዚአብሔር ዘንድ። አንተ ከተለያየ መስለዋል ታደርጋለህ፣ አይሸትም። እሷ ጋር ስትደርስ አይሸትም። ምንም አይሸትም። ፀጉርን አበጣጥርሴ መላጣ ሆና ትታያለህ። ምን መላጣ ዛሬ ፀጉር ምንድን ነው ትላለህ። የለማ እዚህ ውስጥ የለሽ። ሃሌሉያ። Slipper አድርገህ ትወደዳለህ። ማጃና ማዛ የሆነ ነገር ለብሰህ ትወደዳለህ። አስተዋይ ሚስት ከየት ስለሆነ ከላይ ጮሌ ያደረጉ ምን ያደርጉ ምን ያደርጉ እያስተማሩ ጮሌ ያደረጉ። ንጽህና ጠብቅ አልኩ አላልኩ አላልኩም። ጎሽ ሜሪ አላልኩ እኔ አላልኩ። ደግሞ ዝም ብለህ ዲን ዲን እየሸተትክ ሂድ ያልኩ አላልኩም እንዴ አላልኩም አላልኩም። ያልኩት ከዚህ ከመሰለ ከዚች ያርገችን ተማምነ ከሄድክ እችም አሸትልህ። ሃሌሉያ ከሱ ነው እችም ታስፈልጋለች ብለህ ከሄድክ ግን ዝም ብለህ እንትን አትበል።
ያዘው። ምንጭ ነው። አሁን እመጣለሁ። Resource ነው። አያምርብም። የተሰራኸው በሱ ነው። የምታምረው በሱ ነው። እግዚአብሔር የሚባለው የሆነ ቦታ የጎለትከው ጉልቻ አይደለም። እግዚአብሔር በህይወት ጠቅላላ ነገር ላይ ያለ ያንተ resource ነው። ሰራዊት፣ ሰራዊት።
በጣም ያመኝ ነበር። እጅግ በጣም ያመኛል። ወገቤን ያመኛል። ቁጭ ብዬ ልጄን ማጥባት አልችልም። እግሬን ሰብስቤ ልጄን አላጠባም። ከስር ወንበር ተቀምጦልኝ ነው ልጄን የማጠባው። ወገቤን ነው የሚያመኝ ብዬ ሁሌ እንትን ይለኛል። ሐኪም ቤትም እሄዳለሁ። ወገቤ አይደለም የሚያምሽ ማህፀንሽ ነው ተባልኩ። ከዛም በኋላ ቤተሰብ መምሪያ ሄድኩኝ። ቤተሰብ መምሪያ ወደ ጋንዲ ላኩኝ። ወደ ጋንዲ ሲልከኝ እጢ በማህፀንሽ ውስጥ አለ እና እሱ ነው የሚያምሽ ተባልኩኝና አልትራሳውንድ፣ የደም፣ ቤተዛታና አርሾ ተላኩኝና ሲታይ እጢሽ የቱቦ የዘር ማስተላለፊያሽን ቱቦ ስላዘጋ እሱ ነው የሚያምሽ እና ኦፕሬሽን መደረግ አለብሽ ተባልኩ። እሺ ብዬ በየጸሎት ቤቱ በየሆስፒታሉ እየዞርኩኝ ስፔሻሊስቱ ካላየሽ ኦፕሬሽን አትሁኚ ተባልኩ። እሺ አልኩኝና ስፔሻሊስቱ ተጠባበቁኝና አየኝ። አየኝና ይሄ እንዲህ በሚሆን አይደለም፣ የማህፀን ኤክስሬ መነሳት አለብሽ። የማህፀን ኤክስሬ ከተነሳሽ በኋላ ነው ኦፕሬሽን መሆን የምትችይው አለ እና እሱም ደግሞ ይሄንን አዘዘልኝ። ይሄንን አዘዘልኝና ተነሳሁ። በጣም የሚሰቀጥጥ፣ በጣም የሚከብድ ኤክስሬ ሲባል ማንኛውም ተራ ነው፣ ግን ይሄ የማህፀን ኤክስሬ እጅግ በጣም ይሰቀጥጣል። የዛን ዕለት ከምነሳ ሞትን መርጥ ነበር። እንደዛ ከሚከብድ ብሞት ይሻለኝ ነበር። አላወቅኩትም። ተነሳሁን፣ ገባሁን ወደ ቤቴ። ዶክተሬ አየኝና ወይዘሮ ኤልሳቤጥ፣ አቤት፣ እንደተባለው ማህፀንሽ ልጅ መያዝ አይችልም፣ ዘር ማስተላለፊያ ቱቦሽም ዘግቷል። ለዛ አሁን ኦፕሬሽን ትደረጊያለሽ፣ ወደ ብትሄጂ ሳለሽ። እሺ መልካም ብዬ በየጸሎት ቤቱ TV channel ሲከፈት እኔ ወረቀቴን ሁሉ ነገር ብዙዎቹን ጥያቄዋለሁ እንጂ ሲሄድ ግማሹ ደግሞ ዶክመንቴ ላይ ነው ያለው። ስናገር ቀላል በጣም simple ይመስላል፣ ግን ለእኔ በጣም ነበር የሚከብደው። ስቀመጥ ወንበር ይዤ ነው የምቀመጠው እንጂ እንደዚህ ቁጭ ማለት ምናምን አልችልም። እግዚአብሔር ይመስገን አሁን እንኳን ቁጭና ብድግ ማለት ይችላል። አሜን፣ አሜን። ከዛም በኋላ ላከኝና ዶክተሬ ብሩክ ታየሁኝና አዎ ግን መውለድ ትችያለሽ ይላል እዚህ ጋር ደግሞ አለኝ። አሁን ተምታታብኝ። ይሄኛው አትችይም፣ ሂጂና እዛ ታይ፣ መፍትሄ የለውም፣ ኦፕሬሽን መደረግ አለብሽ። ብሩክ ደግሞ ሲሄድ አይ እጢውም ጠፍቷል፣ እንትኑም ተከፍቷል። አሁን ሁሉንም ተውኩኝና ወደ ጸሎት ተመለሱ። በየጸሎት ቤቱም ዞርኩኝ። በቲቪ ቻናል ወረቀቶቼ በእውነት አሉኝ እንጂ ብዙ ነበሩ። አሳየውን ምንም ምንም። ከዛ ተስፋዬን ቆርጬ አሁን ቁጭ ብያለሁ። 4 ዓመት ይሄንን ዜና የሰማሁት ከ4 ዓመት ወልጄ ከ2 ዓመት በኋላ እስከ ዛሬ 4 ዓመት ማለት ነው። ከዛም በኋላ እሺ ብዬ ትቼ በቃ ቁጭ ብዬ አመስግኜ ቁጭ ብያለሁ። አሁን ባለፈ ወደዚህ church መጣሁ። ወደዚህ church መጣሁ፣ ተያዝኩኝ፣ ተማርኩኝ፣ መመላለስ ጀመርኩኝ። በጣም ደስ አለኝ፣ እግዚአብሔር ይመስገን። ተተከልኩኝ። ብዙ ነገር ነው የሆነልኝ። ብዙ በሕይወቴ ብዙ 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 በቃ ጊዜ የምጨርሰው እንጂ ባወራ እስከ ነገ የማልጨርሰው ብዙ ነገር ሆኖልኛል። ከዛም በኋላ እንዲህ አባቢ በቀን ይጸልይ ነበር። መጣና የሳቅ ዘመንሽ ነው ትስቂያለሽ፣ ሳቅ ያለኝ፣ ሳቅኩኝ፣ ሳቅ ያለኝ። እንዴ እግዚአብሔር ምን ሊያደርግልኝ፣ ምን ሊሆን? እኔ እኮ ትቻለሁ፣ እድሜም ገፍቷል፣ ልጅ አይደለሁም። እኔ 40 ዓመት የ40 ዓመት ሴት ነኝ። እና አሁን ምን ሊሆን ነው? ሌላ ነገር ሊባርከኝ ነው ወይስ ምንድን? በቃ ማለት እኔ ብዙም ቦታ አልሰጠሁትም። ለምን እኔ የምፈልገው ልጅ ነው። ልጅ አንድ ልጅ መውለድ በጣም ይከብዳል። ልጄ በጣም ነው የምታስቸግረኝ። በየመንደሩ በሚያጫውተኝ ልጅ ስጪ፣ ይህ ለምንድን ነው የማትወልጂው? ከሌ ይወልዳል። ቆይ እግዚአብሔር ቀን አልደረሰም አይገባትም ትንሽ ታውቃታላችሁ። ከዛም በኋላ የሳቅ ዘመንሽ ነው አለኝ አባቢ። እንዴ እግዚአብሔር ምን ሊያደርግ ምን ሊሆንልኝ ነው ብዬ እኔ እንዲህ ቦታም አልሰጠሁትም፣ ዝም አልኩኝ። ከዛም በኋላ አንዳንድ ነገሮች ምልክት ታዩ። እኔ ቡና እስከ 10 ስኒ እጠጣለሁ። በጣም ቡና እወዳለሁ። እውነት እስከ 10 ስኒ እጠጣለሁ።
ስታይ እርጉዝ ነሽ።